ሰላም ሰላም፣ እንዴት ናችሁ? ዛሬ እስቲ ብዙ ሰው ፒያሳን vlog ሰርቶባታልና አዲስቷ ፒያሳ፣ እስቲ ዛሬ ደግሞ በእኔ እይታ አዲስቷ ፒያሳ ምን ትመስላለች? ከዚህ ከአድዋ ጀምሮ እስቲ የነበሩ የምናስታውሳቸውን ነገር እንቀርጻለን። አሁን ያለነው ቸርችል ጋር ነው። ከቸርችል እንደዚህ ላሳያችሁ። ከቸርችል ተነስቼ ከዛ በኋላ በአድዋ ሙዚየም ከዚህ ከሐውልቱ ጀምሬ ሙሉን አሳያችኋለሁ። አብራችሁን ቆዩ። አሪፍ ቪዲዮ እንደሚሆን እርግጠኛ ነኝ። Subscribe፣ share፣ like እያደረጋችሁ ቪዲዮ በደንብ እንዲሄድ አድርጉልኝ። እወዳችኋለሁ። ተከታተሉ።
አራዳ ስሙ ሲነሳ አብረን ፒያሳ ፒያሳ እንዳያደለ ቢያቶ ደወለልኝ ከመርካቶ በተዋበው ማርቸዲስ መቼ እንገናኝ ካሳንችስ ብርዱም
ይችኛዋ ሙዚየም ናት። እዛች ጋር የምታዩት ድልድይ ማዘጋጃ ቤቱንና ኃይለሥላሴ የገነቧት ማዘጋጃ ቤት ነች። እቺ ማዘጋጃ ቤቷንና አድዋ ሙዚየምን የምታገናኝ ድልድይ መሀል ላይ ያለች ህይወት እንዴት እንደሚያምር አዲሲቷን ፒያሳ አብረን እንጎበኛለን። እኔ wow ብያለሁ። እዩት፣ ሰው እንዳለ ፈታ እያለ ነው። እዚች ጋር ካሜራ ምናምን የሚቀረጹ ልጆች አሉ። እዩት። ከዚህ በኋላ እስቲ ድሮ የነበሩበትን ቦታዎች እዚች ጋር የምታስታውሱ ከሆነ በቆርቆሮ የታጠረ አድዋ የነበረበት የፒያሳ ከፒያሳ ወደ አውቶቡስ ተራና መድኃኒዓለም ታክሲ መያዣ የነበረበት፣ እዚህ ጋር ደግሞ የአራዳ ከመፍረሱ በፊት እርግጠኛ ነኝ እዚህ አካባቢ ዋው በርገር የነበረበት እና አራዳ ጭፈራ ቤቶቹ የነበሩበት ቦታ ነው። እስቲ አሁን እየሄድን ደግሞ እናያለን። እችኛዋ ደግሞ አሁን እቺ ሰማያዊ እንትን ያለባት ሰማያዊ አዲስ ፎቅ የሚሰራበት፣ እሱ ደግሞ ማህሙድ የነበረበት እና በጣም ቀጭን የነበረች አስፋልት ነች። አሁን ግን ሰፋ ብሎ እዩት፣ ወደታች የሚታይ ነው። እውነት ለመናገር ከውበት አንጻር በጣም ነው የሚያምረው። እዚች ጋር አቢሲኒያ ባንክ የነበረበት፣ እዚህ ጋር ቁጭ ብላችሁ እዚች ጋር የነበረችው screen የምታስታውሱ ከሆነ ከሰው ጋር ተቀጣጥራችሁ እዛች ጋር ማህሙድ እዛ ጋር ቆሞ እዚች ጋር የሆነች screen ነበረች ትልቅ፣ እሷን ያላየ የአዲስ አበባ ልጅ አለ ብዬ አላስብም። እና በጣም ነው የሚያምረው። እዚህ ጋር መነጽር ቤቶች የምታስታውሱ ከሆነ እንዳለ እዚች ጋር ብቻ አሪፍ አሪፍ መነጽር ቤቶች ነበሩ በጊዜው። አሁን ደግሞ ያው ለሰው መጽሐፍ ማንበቢያ መዝናኛ፣ መጽሐፍ ማንበቢያ መዝናኛ ሆኗል። ያው ኢትዮጵያ ሲኒማ ከዚህ ከኢትዮጵያ ሲኒማ ፊት ለፊት አሁንም አለች ትሪያኖን ካፌ መሰለችኝ፣ እርግጠኛ ግን አይደለሁም ስሟ ጠፍቶብኛል። እቺ ካፌ ግን ከሲኒማ ኢትዮጵያ አጠገብ ያለችው ካፌ እስካሁን አለች። ግን ያው እነዚህ ወርቅ ቤቶች ምናምን ድሮ ትዝ የሚላችሁ ከሆነ እዚህ ጋር የሆነ የውጭ ልክ exactly እዚህ ጋር አሁን የማሳያችሁ ብራንድ ወርቅ ቤት መሰለኝ፣ ብራንድ ወርቅ ቤት አካባቢ ትንሽ ሙዚቃ ተከፍታ እዚህ የሚላችሁ ከሆነ የውጭ ሙዚቃ ተከፍቶ እንትን የሚሉበት የሆነ የሱዳን የምናምን ሙዚቃ ቤት የነበረች በጣም በቃ ለእኛ ትልቅ ትዝታችን የነበረች ቤት ነች። አሁን ግን የለችም። ለምን መቀጠል እንዳልቻለች አልገባኝም። መቀጠል ደስ ይለን ነበረ። በቃ እነዚህ እንዳለ ወርቅ ቤቶች ሆነዋል። ይሄን ደግሞ ይኸውት ህንፃው ኤሌክትሪክ ህንፃ እንዳለ በጨረታ ለተለያዩ የንግድ ሱቆች ተከፋፍሏል። ሰው እንዳለ እዚህ ጋር ቁጭ ብሎ ጊዜውን ያሳልፋል። እስቲ ተሻግረን ደግሞ ወደ ባቅላባ ቤቶቹ፣ መኮንኖች ባቅላባ ቤት የነበረበት አሳያችኋለሁ። እስቲ አብራችሁን ቆዩ። እንሂድ። በጣም ነው የሚያምረው እንደምታዩት። ዜብራ ስናገኝ ወደዛ ተሻግረን ደግሞ ያለውን አሳያችኋለሁ። አሁን እውነት ለመናገር ድሮ ባቅላባ ቤት የነበሩት እንዳለ ይኸውት ህንፃ እየተሰራባቸው ነው። ሪል ስቴቶች ሱቆችን ይሸጡባቸዋል። I think እንደ አፓርትመንትም ቤቶች አላቸው። በጣም ነው የሚያምረው። እንግዲህ ሲያልቅ ደግሞ እናያለን። እዚች ጋር ድሮ አንበሳ ጫማ ቤት የነበረችበት አሁንም በመሰራቷ ደስ ብሎኛል። አሪፍ ትዝታ ያላት ቤት ነች። አንበሳ ይላል የሚታያችሁ ከሆነ ከ1935 ጀምሮ የነበረ ቤት ነው። ያው በጣም ነው የሚያምረው። ይኸውት እነዚህ እዚህ ጋር ካፌዎች የነበሩት እና አፍሪካን ኮፊ፣ ወደ ላይ ስትወጡ ደግሞ እና አራዳ ጭፈራ ቤቶች የነበሩበት፣ እነ ዶሮ ማነቂያ ስጋ ቤቶቹ፣ እነ ባምቡ በጣም famous የነበሩ ቤቶች አሁን የሉም። እዚች ጋር exactly ያው ማሳያችሁ ይሄ ነጭ በር የነበረበት አካባቢ እርግጠኛ ነኝ መኮንኖች ባቅላባ ቤት ነበረ። የብዙዎች ትዝታ። እስቲ መኮንኖች ባቅላባ ቤት በስንት ብር እንደበላችሁ፣ ማለት ስንት ብር እያለ እንደደረሳችሁ ንገሩኝና አሁን ደግሞ አድዋ ሙዚየም ውስጥ ገብቷል ባቅላባ ቤት ውስጥ። ያሁን ደግሞ ምን ያህል ዋጋ እንደሚሸጥና እስቲ ያለበትን ሁኔታ በትንሹ ላሳያችሁ እሞክራለሁ። መቅረጽ የሚፈቀድ ከሆነ ውስጥ እንደዛ አሳያችኋለሁ። ያኛው የሚኒሊክ ሐውልት ወዳለበት ወደ ጊዮርጊስ የሚወስደው መንገድ ነው። እዚች ጋር እስቲ እዚህ ላቸዋል ሰዎች ተቀምጠው እዚህ ጋር ልብሶች የሚሸጡበት፣ ማታ ማታ ኃይለኛ ግርግር የነበረበት፣ እንደገና ደግሞ የመገናኛ ታክሲ መያዣ ወደ አዲሱ ገበያ ምናምን ላዳዎች የነበሩበት ቦታ ነው። አሁን እንኳን ያው ምንም ነገር መቆም አይቻልም። መኪና እንደዚህ አስፋልቱም ሰፋ ብሎ one way ሆኖ እንትን ብሏል። በዚህ side ደግሞ አድዋ በዚህ side የነበረበት ደግሞ ትዝ የሚላችሁ ከሆነ ባሶች፣ ሊስትሮች እዚህ ጋር ተቀምጠው ብቻ ኃይለኛ ግርግር የነበረበት ነው። አሁን ግን ብዙም እንደዛ ለስራ ሳይሆን ለመዝናኛ መጣችሁ። እንግዲህ ወደፊት እነዚህ ህንፃዎች ሲያልቁ ሱቆች ምናምን ሊኖሯቸው ይችላሉ። ይሄ ግን በጣም የሚያምር እና ሰዎች ደግሞ ተቀምጠው የሚሉበት ነው። ይሄ መኮንኖች ባቅላባ ቤት ነው። እስቲ አዲሱ መኮንኖች ባቅላባ ቤት ነው። ገብተን ደግሞ እስቲ ምን ያህል ዋጋ ይሸጣል፣ ጣዕሙስ እንደ ድሮ ነው የሚለውን እስቲ check እናደርገዋለን። ካጠገቡ የኢትዮጵያ አየር መንገድ እንትን አለ። የምትፈልጉ ከሆነ የኢትዮጵያን አየር መንገድ Star Alliance የሚል በጣም የሚያምር ቢሮ አለ። I think ticket office ነው። እዛ መታችሁ እንትን ማድረግ ትችላላችሁ። ብቻ ይሄን ይመስላል። እንከታተል እስቲ ገብተን ደግሞ ባቅላባችንን
አራት አድርገውና ሁለቱን take away እሺ።
እስቲ እንቅመሰው። ይሄ አሁን አዲሱ ይዋቸው ንቦቹ እዚህ ጋር መዘጋጁ እንዳለ የድሮ ትዝታ ከንቦች ጋር እንደቀጠለ ነው። ግን አንዳንድ እዛች ጋር እንደ አዲስ የሚቆረጥበት ነው። ዋጋውን ደግሞ check አድርጌ አሳያችኋለሁ። ቤቱን እዛ ጋር መቅረጽ ከተቻለ ያሳያችሁ፣ ባቅላባው ሲወጣ አሳያችኋለሁ። ቤት እንደ ድሮ አይደለም ጊዜው። ያው cash ከላይ ይዛችሁ scan አድርጋችሁ ቴሌብር መክፈል ትችላላችሁ። 520 እንግዲህ አረብ ባቅላባ 520 ብር። ድሮ እናንተ በስንት ብር ነው የበላችሁት? እስቲ comment ላይ ጻፉልኝ። እና እስቲ ወደታች እየወረድን ደግሞ አሳያችኋለሁ። ፊት ለፊት ወደ ኦስሎ ካፌ፣ ወደ ወህሚያ ክትፎ የነበረበት፣ አሁን እንኳን ኦስሎ ካፌ አለ፣ ወህሚያ ክትፎ እንኳን የለም። አሁን ላይ እንትን ብለዋል፣ ቦታው ፈርሷል። ቅድም ግን እዛ ጋር ረሳሁት። ወደ መነጽር ቤቱ ወደታች የሚያስወርደው መንገድ ላይ እንትን ነበረ። ድሮ ትዝ የሚላችሁ ከሆነ ሰኮንዶ ቤት የነበረበት፣ እርግጠኛ ነኝ ብዙ ሰው የዛ ቤት ትዝታ አለበትና እስቲ comment ላይ ጻፉልኝ የምታስታውሱት ከሆነ ማለት ነው። አሁን ደግሞ እቺ ወደ ራዜል የምትወስደዋን መንገድ እዚህ እየሮጥን እንሻገር መንገዱን። ይሄ ንግድ ባንክ የነበረበት ህንፃ ነው። እቺኛ ወደ ኦስሎ የምትወስደው ቅድም እንደነገርኳችሁ እና እቺ ንግድ ባንክ ያለበት ህንፃ የት ንግድ ባንክ። ሌላ ምን ነበር እዚህ ጋር ATM ኦች የነበሩበት። ይሄ ደግሞ ወደ ራዜል መንገድ የሚወስደው ነው። ሰዎች እየገቡብኝ ነው። ሰው መቅረጽ ብዙም አልፈልግም፣ ግን ትንሽ ትንሽ ከፍ እያደረኩ ቀርጽላችኋለሁ። እና ይሄ ምን ሆቴል ነበረ? ሄርሞን ሆቴል ነው ይሄ። ይሄ ደግሞ ይሄ ሆቴል ምን ነበር ስሙ ጠፋብኝ። ካራሜል ኮፊ፣ ካራሜል ኮፊ አሁንም አለ። እነዚህ እንኳን ብዙ የፈረሰ እንትን የላቸውም። ካራሜል ኮፊ እስካሁን አለ። ወደዚህ ጋር ልብስ ቤቶች የነበሩበት የምታስታውሱት ከሆነ ይሄን ቡቲኮች ምናምን የነበሩበት። በዚህ በኩል ደግሞ እቺ ቤት አለች። አሁንም ቆይ እስቲ check ላርጋት። እቺን ቤት የምታስታውሷት ከሆነ አሁን እንኳን ዝግ ነው። ድሮ ካፌና ሬስቶራንት ነገር ነበራት ከላይ ከሄርሞን ሆቴል እና ከካራሜል አጠገብ ማለት ነው። እዚህ ጋር ወርቅ ቤቶች ሆነዋል። የድሮ ራዜል አለ። ይሄም ኪያብ ካፌ የነበረበት ነው። አሁን ግን የለም። ወደ ወርቅ ቤት እና እዚህ አጠገቡ ልብስ ቤት ተከፍቶበታል። ይሄኛው ደግሞ ወደ ሳን ጆርጅ ምናምን የሚያስወርደው መንገድ ነው። ትዝ የሚላችሁ ከሆነ ትክክለኛ ስም ሰራተኛ ሰፈር መሰለኝ የሚያስወርደው። ይሄኛው ወደ ሪበከንቱ ሰራተኛ ሰፈር ምናምን የሚወስደው መንገድ ማለት ነው። አሁን totally ተለያይቷል። እዚህ ጋር አዲስ ስታርባክስ ተከፍቶላቸዋል። ስታርባክስ coffee እዚህ ጋር መጥቷል። በፊት እዚህ ጫፍ ላይ የነበረችው የሆነ ስሟን ረሳሁት። የምታስታውሱ ሰዎች comment ላይ ጻፉልኝ። እችኛዋ ትንሽ underground የነበራት ቤት ምግብ ቤት የነበረች፣ ወደዚህ ደግሞ totally በቃ እንዳለ ተነስተዋል። ይኸውት እዚች ጋር የነበሩ ቤቶች እንዳለ የሉም። ጭራሽ በቃ ወደዚህ ስትወርዱ አዲስ አስፋልት ነው የተሰራው። እስኪ ወርደን እናየዋለን ስንመለስ። እነዚህ ይሄ ራዜል ካፌ የነበረበት ምናምን በቃ ሳምራ ወርቅ ቤት እዚች ጋር የሆነ ትልቅ ቡቲክ ትዝ የሚላችሁ ከሆነ ልብስ ቤት የነበረበት አሁን ተነስተዋል እና ወደ ወርቅ ቤቶች ተቀይረዋል። I think ሲፈርስ ያው ስራ ስላልነበረ ይመስለኛል ቦታውን ለቀውት ወጥተዋል። በቃ እነዚህ ራዜል የነበረበት እዚች ጋር አሁን ዊና ጁስ አለ እስካሁን እና አዋሽ ባንክ፣ ከዛ እዚች ጋር ክሎዝ ሲቲ ማለት እዚህ ጋር ነው። ፒያሳ ለማታውቁት ሰው ክሎዝ ሲቲ እዚህ ፊት ለፊት አለ። ይኸውት እነዚህ ወደ አምፔር መሄጃ ይሄ አዲስ ወርቅ ቤት የተከፈተ ነው የለቀቁ ነው፣ እርግጠኛ አይደለሁም። ይኸው ራዜል እዚች ጋር የተሰለፋችሁ ሰዎች ታውቁት አምፒር ለመግባት ያው አምፒር አሁንም አለፈ ብላ ራዜል። እቺን ደግሞ የምታስታውሷት ወደ ትሬን ሃውስ ምናምን የነበረበት የ Day to Day style እስካሁን አለ። ይሄ እነዚህ ግን ወደ ላይ የሚያስወጣ በጣም ቀጭን የነበረች መንገድ አሁን ሰፋ ብላለች።
እርግጠኛ ነኝ ይቺን ደግሞ በጣም ብዙ ሴቶች ታስታውሳታላችሁ። የሴቶች እቃ በጣም የሚሸጥባት የነበረች፣ ቀጭን የነበረች አሁን በር ሆናለች። ያት የለችም። መንገድ በጣም ቀጭን መንገድ የነበረች ከአምፒር ከፍ ስትሉ፣ እዚህ ጋር ደግሞ ሊስትሮዎች ተደርድረው እዚህ ከአምፒር የሚወጣ ሰው ምናምን መንገደኛ የሚያስተናግዱባት የነበረች፣ ትናንሽ ጀብሎች ምናምን እዚህ ጋር የሚሰሩባት የነበረች ቦታ፣ እዚህ ጋር አለም ኮፊ መሰለኝ የነበረበት፣ አሁን ግን የሉም እንዳለ ይኸው እንደዚህ ሜዳ ሆኗል። I think ሜዳ ሳይሆን የሆነ ነገር ነው፣ ግን ምን ሊሰራበት እንደሆነ እርግጠኛ አይደለሁም። Stage ነገር ይመስላል፣ ወደታች stage ነገር ይመስላል፣ ግን ምንም የለም። አይ መናፈሻ ነው ይሄ፣ ይሄኛው መናፈሻ አይመስለኝም። ብቻ እንደዛ ነው። በጣም አምሮበታል የምር እውነት ለመናገር። እነዚህ ደግሞ አዳዲስ መንገዶች የተሰሩበት ነው። እዚች ጋር ቆይ አሳያችኋለሁ። አፍሪካ ወርቅ ቤት ምናምን እንዳለ የነበሩበት፣ አሁን ወርቅ ቤቶቹ እና አፍሪካ ወርቅ ቤት ምናምን የሉም። ሌላ ግን ይሄ ካሌብ Jewelry፣ ሰንሻይን ወርቅ ቤት ምናምን እስካሁን አሉ። እስቲ በዜብራችን እንሻገር። ይኸውት እንዳለ የምታውቋቸው የነበሩ ሱቆች ምናምን አዲስ ከጀርባ አዳዲስ building ኦች እየተሰሩባቸው ነው። እንግዲህ ሲያልቅ እርግጠኛ ነኝ ፒያሳ የከተማችን ቁንጮ እንደምትሆን አልጠራጠርም። እዩት። ይሄ ደግሞ በፊት እዚች ጋር ትዝ የሚላችሁ ከሆነ ትልቅ አሳ ቤት የነበረበት፣ አሁን ደግሞ ይሄ መንገድ አሁን ከአራት ኪሎ እና ከአራት ኪሎን ከፒያሳ የሚያገናኝ የተቆረጠ መንገድ ነው። ከኋላ ወንዝ የነበረበት ወንዝ እና ያው ቤቶች ምናምን የነበሩበት ነው። እዩት። ይሄ ደግሞ ከፊት ለፊት ያለው ህንጻ I think ፍርድ ቤት መሰለኝ፣ የአራዳ ይሁን እርግጠኛ አይደለሁም፣ ግን የሆነ ፍርድ ቤት ነው። ይሄ የማሳያችሁ እቺ አዲሷ መንገድ ነች። እዩት። ይሄ ምን እንደሆነ አላውቅም። ያምራል ግን በጣም፣ ምን ሊሰራበት እንደሆነ ግን እርግጠኛ አይደለሁም። እንግዲህ ወይ ሲሰራ መጥቼ ያሳያችኋለሁ። ግን በጣም የሚያምር የሆነ መናፈሻ አይነት vibe ያለው ነው። እዩት፣ በጣም ያምራል። ወደ ታች የሆነ በ artificial ነገር ሰርተውት ግን ይሄ ወደ እንደ cave ነገር የሚመስል ዋሻ ነገር እንደዛ አይነት vibe እንዲኖረው አድርገው እየሰሩት ነው። ከኋላ I think ዝንጀሮች ምናምን አሉ የሚታያችሁ ከሆነ እንደ artificial ማለት ነው። እና ያምራል በጣም፣ አሪፍ ስሜት አለው። ወደዚህ በአካል ስትመጡ ለመናፈስ እና እስቲ ውጭ ሄዳችሁ በዚህ አንድ 6-7 ዓመት ውስጥ ኢትዮጵያ መጣችሁ ማታውቁ ሰዎች በእርግጠኝነት ስትመጡ ሌላ እይታ ነው የምታገኙት። ያኛው ግን አረንጓዴ የሆነ እንደ መሮጫ track የሚመስል ነገር አለ። አስፋልት ይሁን መሮጫ track ይሁን እርግጠኛ አይደለሁም። Walking okay፣ የ walk ማድረጊያ ቦታ ተሰርቶለታል። እዩት፣ አያችሁት? እዛ ጋር አረንጓዴ መሮጫ መም የሚመስል ነገር ማለት ነው። እዩት ወደዚህ ይሄ እንዳለ ይኸውን ወደ ኪያ ምናምን የሚወስደውን መንገድ ከዛ ከ4 ኪሎ ጋር የተገናኘበት አዲስ መንገድ ነው። እዩት። እርግጠኛ ነኝ ይሄን ፒያሳ አታውቁትም። ወደዛ ጋር መሄድ ከተቻለ ወደዛ ጋር ሄጄ አሳያችኋለሁ። የሚመስሉ ነገሮች ብቻ አሪፍ የመናፈሻ ቦታ ነው። ሲያልቅ ደግሞ የበለጠ ያምራል ብዬ አስባለሁ። እዩት እንዴት እንደተቆረጠ መንገዱ። አሁን እንግዲህ በዚህ ያለነው ከራዜል ነው አይደል? መንገዱ ልክ በዚህ ጋር ሲወጣ ማለት ነው። ይሄ የሚወጣው ልክ ወደ 4 ኪሎ ምኑ ጋር መሰላችሁ? ወደ ቅድስተ ማርያም የሚያስወጣው መንገድ ጋር ክፍለ ከተማው ነው። ጀርባ ምን ያህል ዙሪያ ጥምጥም እንደነበረ መንገዱ ማለት ነው። ልክ ሲያልቅ መንገዱ የሚወጣው እዛ ጋር ነው እና ይኸውት እንዴት እንደሚያምር ሲያልቅ ደግሞ እንግዲህ ያሳያቸዋል። እነዚህ ክፍለ ከተማው ጀምሮ እነዚህ 4 ኪሎ ኮንዶሚኒየሞች ምናምን ጀርባ ነው። ግን ምን ያህል መንገዱ በውስጥ ለውስጥ ሲወጣ ምን ያህል አጭር እንደሆነ እዩት፣ እንዴት እንደሚያምር እዩት። እዩት። ይሄንንም ፈረሶች ምናምን አሉ ወደዛ ጋር። እስቲ ቆይ zoom አድርጌ ደግሞ።